ሰላም የኑሮን በዘዴ ተከታታዮች፣ በዛሬው የኑሮን በዘዴ ፕሮግራማችን አንገት አካባቢ የሚከሰት አላስፈላጊ ስብን ለማስወገድ የሚረዳ የቤት ውስጥ መላ ይዘንላችሁ ቀርበናል። አብራችሁን ቆዩ። ብዙ ጊዜ የሰውነቱ ክብደት በሚጨምር ጊዜ የሚፈጠር ውፍረት ነው። ይህም የአንገት ውፍረት። ይህ አይነቱ ውፍረት የሚከሰተው በተለያዩ መንገዶች ሲሆን ከነዚህም ውስጥ አንዱ ከመጠን ባለፈ የሰውነት ውፍረት ምክንያት ነው። ከዚህ በተጨማሪም በተለያዩ የጤና ችግሮች ሊከሰት የሚችል ሲሆን በልብ ህመም ችግርም ሊከሰት ይችላል። ታዲያ Beauty and Tips የተሰኘው ድረገጽ እንዲህ አይነቱን ውፍረት ለመቀነስ ማድረግ ያለቦትን ተግባር እንደሚከተለው አስቀምጧል። የመጀመሪያው የአመጋገብ ዘይቤውን መቀየር ነው። አንገት አካባቢ የሚፈጠር የስብ ክምችትን ለመቀነስ ከፈለጉ በመጀመሪያ የሰውነቱን ክብደት መቀነስ ይኖርቦታል። ለዚህም በመጠኑ መመገብ ይመከራል። ታዲያ ይህን በአንገት አካባቢ የሚፈጠር የስብ ክምችትን ለማጥፋት አቮካዶና የወይራ ዘይትን መመገብ ተመራጭ ነው። ነገር ግን እነኝን ምግቦች ጠዋት ላይ እንጂ ማታ ላይ መመገብ የለብንም። ከዚህ በተጨማሪም ስኳር የበዛባቸውን ምግቦች ከምግብ ገበታችን ማራቅ ይህን ውፍረት ለመቀነስ ይረዳል። ሁለተኛው ውሃን አብዝቶ መጠጣት ነው። ይህን የአንገት ውፍረት ለመቀነስ በቀን 5 ብርጭቆ ውሃ መጠጣት ይመከራል። ምክንያቱም ውሃ በሰውነታችን ውስጥ ያለውን መርዛማ ነገር የማስወገድ አቅም ስላለው ነው። ሶስተኛው በምንቀመጥበት ጊዜ አቀርቅሮ አለመቀመጥ። አቀማመጣችን በአገጫችንና በአንገታችን ጡንቻዎች ላይ ተጽዕኖ ይፈጥራል። በተጨማሪም አቀርቅረን በምንቀመጥበት ጊዜ እነዚህ ጠቃሚ ጡንቻዎች ይዳከማሉ። በዚህ ጊዜ ደግሞ አንገታችን አካባቢ የስብ መከማቸት ይፈጠራል። ስለዚህ በቤት ውስጥም ሆነ በሌሎች ቦታዎች ሲቀመጡ ይህን አቀማመጥ ማስወገድ ይኖርቦታል። Cacao butter ከውፍረት በኋላ ወደ ቦታው ያልተመለሰ ቆዳን ለማስተካከል ይረዳል። ለዚህም 2 ጠብታ cacao butter ን በጥጥ ላይ በማድረግ ለተወሰኑ ደቂቃዎች አንገትዎን ማሸት። ይህንንም በቀን 2 ጊዜ በማድረግ ለውጡን ማየት ይችላሉ። የመጨረሻው ዱባን መጠቀም ነው። ዱባ በውስጡ የያዛቸው ቫይታሚን፣ ሚነራሎች፣ ንጥረ ነገሮችና ውሃ ውፍረትን የመቀነስ አቅም አለው። ይህንንም ጥቅሙን ለማግኘት የዱባ ጭማቂን በጥጥ ላይ በማድረግ አንገቶን ማሸት። ይህንንም በቀን ለተወሰነ ጊዜ በማድረግ ለውጡን ማየት ይችላሉ። ውድ የኑሮን በዘዴ ተከታታዮች፣ ቪዲዮ ጠቃሚ ሆነው ካገኙት like እና subscribe ማድረግዎን አይዘንጉ። ስለተከታተላችሁን እናመሰግናለን።